እግዚአብሔር በግልጥ ይመጣል። አምላካችን ይመጣል። ሲመጣም ዝም አይልም። በግልጥ ይመጣል። እሳት በፊቱ ይነዳል። ክፉዎችን በግራው ደጎችን በቀኙ ያቆማል። ያን ጊዜ እንድትምረን እንድትራራልን እንለምንሃለን።
ተነስ በለው፣ ያዙ፣ ተነስ በለው፣ ተነስ። በወላርካ ብላችሁ ያለው ቀጥ አድርገህ አቁመው። በል ቀጥ ብለህ ቁም። አዎ፣ ና ወደ እኔ። ያዘው፣ አንተ ያዘው፣ ያዘው፣ ተርፏል። ና ወደ እኔ፣ ና ወደ እኔ።
ዘር፣ ጎጥ፣ ወንዝ የሚቆጥር ግን በግራ ነው የሚቆመው። ይህንን ወቅ።
መምህር ቀሲስ ፈቃዱ ጌታነህ የዚህች ታምራታዊት ታሪካዊት ገናና ቤተ ክርስቲያን አስተዳዳሪ፣ ክቡር መምህራችን ሊቀ ስዩማን መምህር ንዋይ፣ የዚሁ ታላቅ ቤተ መቅደስ ዋና ጸሐፊ፣ ክቡራን አዕይንተ እግዚአብሔር አባቶች ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ በቅዱስ ያሬድ ልሳን በቅኔ ማህሌቱ እንደ ሰማይ መልአክ በአዲስ ቅኔ እግዚአብሔር አምላካችሁን የምታመሰግኑ ሊቃውንተ ቤተ ክርስቲያን፣ እንደ ከዋክብት በቤተ መቅደሱ ደምቃችሁ በእናታችን በጽዮን አደባባይ የተገለጣችሁ፣ በነጫጭ ልብሶች አሸብርቃችሁ፣ ፈዋሽ በሆነው ጸበሏ ተባርካችሁ፣ ልባችሁ ሐሴት የሚያደርግበትን፣ ነፍሳችሁ ድነት የምታገኝበትን፣ ሥጋችሁ ጤንነትን የሚያገኝበትን መንፈሳዊውን አገልግሎት በመፈጸም ላይ ያላችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በወርቀ ደሙ የተዋጃችሁ የአምላካችን የቅዱስ እግዚአብሔር ቤተሰቦች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናት ጭምር ሁላችሁ በክርስቶስ ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ቆያችሁ? የምሕረት ባለቤት ቅዱስ አባታችን እግዚአብሔር ኃጢአት በደላችንን ሳይመለከት በምሕረቱ አደባባይ የሰበሰበን፣ በሕያው ቃሉ ያጸናን፣ በምስጋና እንተጋ ዘንድ፣ በአምልኮት እንጸና ዘንድ፣ በሃይማኖት እንኖር ዘንድ፣ በምግባር እንጎለምስ ዘንድ መንፈስ ቅዱስ አጋዥ ሆኖን እዚህ ዕለት እዚህ ሰዓት በሕይወትና በጤና ስላደረሰን ክብርና ምስጋና ለስሙ ይሁን። እናታችን ንጽሕት ድንግል ማርያም ለስም አጠራሯ ክብርና ምስጋና ይድረሳት። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ይመጣል። የዳዊት መዝሙር፣ መዝሙር 50 ቁጥር 2። ይህንን ቃል ሁላችሁም በአንድ ድምፅ ከፍ አድርጋችሁ ትላላችሁ። እግዚአብሔር በግልጥ ይመጣል። ድምፃችሁ አይሰማም። እግዚአብሔር በግልጥ ይመጣል። አምላካችን ይመጣል። ሲመጣም ዝም አይልም። እሳት በፊቱ ይነዳል። እግዚአብሔር በግልጥ ይመጣል። የትምህርታችን ርዕስ እናደርገዋለን። ዛሬ ወቅቱና ሰዓቱ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ዳግም ምጽአት፣ ሁለተኛውን መምጣት፣ የቤተ ክርስቲያናችን ተስፋ ፍጻሜ የሚያገኝበትን፣ የሁላችን ድካም የሚያርፍበትን፣ የሚያከትምበትን፣ የዚህ ዓለም ነገር በቃ የሚባልበት፣ ይሄ ቁሳዊው ዓለም የሚያልፍበት፣ ሰማይና ምድር እንደ ብራና የሚጠቀለሉበት፣ ፍጥረት ሁሉ የሚሰበሰብበት፣ ዛሬ ላይ ምስቅልቅል የወጣው የሰው ልጆች ሕይወት ሁሉ በሁለት በተለዩ ስፍራዎች ራሱን የሚያገኝበት፣ ጻድቃን ከኃጥአን ተለይተው በክብር፣ ክፉዎች ከደጋጎቹ ተለይተው በሐሳር ወደ ዘለዓለም መኖሪያችን የምንሸጋገርባት ዕለት፣ ይህንን እያዘከርን ዛሬን በየዓመቱ ከአምላካችን ከእግዚአብሔር ጋር በምስጋና እንቆያለን። ዕለቱ በቅዱስ ያሬድ ስያሜ ደብረ ዘይት ተብሏል። ይህ ታላቁ ጾም ዐቢይ ጾም 8 ሳምንታት አሉት። እነዚህን ሳምንታት ሁሉ ቅዱስ ያሬድ ለእያንዳንዳቸው የራሳቸው ስያሜ ሰጥቷቸዋል። እንደምታስታውሱት በመጀመሪያው ሳምንት ጾሙን ስንጀምር ዘወረደ ብለን እሁድ አክብረን ሰኞ ጾም ጀመርን። ሳምንቱ ሙሉ ዘወረደ የአምላክን ሰው መሆን አሰብንበት። አምላክ ሰው ሳይሆን ሕይወት አልተገኘምና አምላክ ከሰማየ ሰማያት በመውረዱ፣ እግዚአብሔር ሰው በመሆኑ ሰው መሆን የሚገባንን እንድንሆን ሰው አድርጎን ያስተማረን፣ ምሳሌ ሆኖ የታየን የተገለጠልን አምላካችን ነን። ቀጥለን ሳምንቱን ቅድስት ብለን አከበርን። አምላካችን ሰው የሆነው እኛን ሊቀድሰን ስለሆነ፣ እኛን ሊያከብረን ስለሆነ፣ ኩኑ ቅዱሳነ እስመ አነሂ ቅዱስ ውእቱ፣ እኔ ቅዱስ ነኝና ቅዱሳን ሁኑ ብሎ ያስተማረን እግዚአብሔር ከራሱ ቅድስና ቅድስና እንድናገኝ ስለሆነ፣ ቀጠልን። ሶስተኛውን ሳምንት ምኩራብ ብለን አከበርነው። ምኩራብ ደግሞ ለዛሬይቷ ቤተ ክርስቲያን ለዚች ቤተ መቅደስ ምሳሌ ነው። ከሰማያት ወረደ አልነው። ከሰማይ ወርዶ ሰው ሆኖ ቅድስናን አጎናጸፈን፣ የክብር ልብስን አስታጠቀን፣ የክብር ጫማን አጫማን፣ ሕይወታችንን ለወጠልን፣ አደሰልን ብለን ቅዱስ የሆነውን አምላክ ካከበርን በኋላ ቅድስናን ያገኘነው፣ ሕይወትን ያገኘነው እርሱ ከኛ ጋር ስለሆነ በተሰበሰብንበት በቤተ መቅደስ ማን ከኛ ጋር ይሆናል? ማን ከኛ ጋር ነው? እግዚአብሔር ከኛ ጋር ነው ብለን ደግሞ ምኩራብን፣ የጊዜውን አዳራሽ፣ የአሁኑን ቤተ መቅደስ አሰብን። ቀጥለን አራተኛውን ሳምንት መጻጉዕ ብለን ወደዚህ ዓለም የመጣው እኛን የታመምነውን ሊፈውሰን ነው ብለን መድኃኒታችን ብለን አከበርነው። አምስተኛ ሳምንት ዛሬ ምን ደረሰን? ምን ላይ ደረሰን? ለዚህ ቀን ያደረሰን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ደብረ ዘይት የቃሉ ትርጉም ቃል በቃል የወይራ ዛፍ ያለበት ተራራ ማለት ነው፣ ደብረ ዘይት ማለት። ምስጢሩ ግን ይህ ዳግም የመገለጡን ነገር፣ ዳግም ወደዚህ ዓለም የመምጣቱን ነገር ለደቀ መዛሙርቱ አስረዳች። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ያሬድ በድርሰቱ፣ ሊቃውንት አባቶቻችን በቤተ መቅደስ መዝሙር በተባለው ክፍል እግዚአብሔርን ያመሰገኑበት ወእንዘ ይነብር እግዚእነ ውስተ ደብረ ዘይት፣ ጌታችን ኢየሱስ ክርስቶስም በደብረ ዘይት ተራራ ተቀምጦ ሳለ ደቀ መዛሙርቱ ተማሪዎቹ ቀረቡና ጌታ ሆይ ንገረን፣ ይህ መቼ ይሆናል? የመምጣትህስ ነገር ምልክቱ ምንድን ነው? አስተምረን ብለው ጠየቁት። ይህ መቼ ይሆናል ያሉት አስቀድሞ የነገራቸው በልባቸው እየተንከባለለ በልባቸው እየተቀጣጠለ ለጥያቄያቸው መንስኤ የሆነ ትምህርት አስተምሯቸዋል። በየት? በቤተ መቅደስ በምኩራብ። አየኸው፣ ይህን ቤተ መቅደስ አየኸው አያምርም ብለው አሳዩት። ጌታችንን መለሰና ይህን ቤተ መቅደስ እናንተ የምታደንቁትን ቤተ መቅደስ አፍርሱት፣ እኔ በ3 ቀን እሰራዋለሁ። እናንተ 46 ዘመን 46 ዓመት የፈጀ ቤተ መቅደስ መሆኑን በእብነ በረድ ያጌጠ የተንቆጠቆጠ ቤተ መቅደስ መሆኑን ታደንቃላችሁ። 46 ዓመት መፍጀቱን እያነሳችሁ ትተርኩለታላችሁ። አፍርሱት፣ እኔ በስንት ቀን እሰራዋለሁ አላቸው? ንገሩኝ። በስንት ቀን አነሳዋለሁ አላቸው? በስንት ቀን እሰራዋለሁ? እናንተ ስንት ቀን ሰራችሁ? 46 ዓመት። እኔ ግን በስንት ቀን አለ? በ3 ቀን እሰራዋለሁ አለ። ወይም በ3 ቀን አነሳዋለሁ አለ። እሱ ቤተ መቅደስ ብለው እነሱ ሲናገሩ ስለ ሰውነቱ አለ። አይሁድ ጌታችን ኢየሱስ ክርስቶስን በብዙ ሕማም፣ በብዙ ጭንቅ፣ በብዙ መከራ ገደሉት። በስንተኛው ቀን ተነሳ? በሦስተኛው ቀን ሞትን ድል አድርጎ የኛ ጌታ ተነሳ። በመቃብር አላገኙት። የትንሣኤን ብርሃን ለሁላችን አበራልን። የትንሣኤያችን በኩር ሆነ። ዛሬ እሱ እንደሞተ እንሞታለን፣ እሱ እንደተነሳ እንነሳለን። በሞት ላይ ስልጣን ሰጠን። ክብርና ምስጋና ለአምላካችን ለእግዚአብሔር። ለዚህ ነው ቅዱስ ጳውሎስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ደቀ መዛሙርቱ ሐዋርያቱ ትምህርታቸው ሁሉ ሞትን የሚያስፈራ አድርገው አልነበረም። ሞት ሆይ መውጊያሽ የት አለ? ሲኦል ሆይ ድል መንሳትሽ የት አለ? የሞት መውጊያ ኃጢአት ነው እያሉ ኃጢአትን እያወገዙ በኃጢአት ላይ እየተረማመዱ ኃጢአትን ግፍ አድርገው ተጸይፈው በሞት ላይ ተዘባበቱበት አባቶቻችን። ዛሬ እኛ የምንፈራው ይህ የነፍስ የሥጋ ከመለየት ሞት፣ እሱ ረፍት ነው የሚባለው። ሞት የሚባለው ሰው ከእግዚአብሔር ሲለይ ነው። ኃጢአት ሲሰራ ሰው ሞተ ይባላል። ከማን ስለተለየ? ተዘጋጅታችኋል? ንስሐ ገብታችኋል? ሥጋ ወደሙ ተቀብላችኋል? ለመንግስተ ሰማያት እንደምትገቡ አረጋግጣችኋል? ማተቡ ከሌለ አይቻልም። ማተቡ ከሌለ ፈያታዊ ዘየማን ተዘከረኒ እግዚኦ በውስተ መንግሥትከ አለው በመስቀል ላይ። ለምንድን ነው እንደዛ ያለው? በመንግሥት በመጣህ ጊዜ አስበኝ አለው። በእጁ ብዙ ንጹሐን የንጹሐን ደም በእጁ ላይ ጮህ ነበረ ፈያታዊ ዘየማን፣ በቀኝ የተሰቀለው ሽፍታ። ስለዚህ አንተ የገነትን በር ከፍተህ አዳምን ከነ ልጅ ልጆቹ ታስገባዋለህ። እኔ ግን ኃጢአተኛ ነኝ፣ በደለኛ ነኝ። አንተ በከፈትከው በገነት በር መግባት አያስችለኝም ስራዬ። ስለዚህ አስበኝ፣ ተዘከረኝ፣ ምሕረት አድርግልኝ አለ ፈያታዊ ዘየማን። የማን ምሕረት ለሁላችን ይሁንልን? ምሕረት እንዲሆንልን ንስሐ እንግባ። እሱ ነው ምሕረት ከእግዚአብሔር የሚያስገኝልን። ምሕረት እንዲሆንልን ንስሐ እንግባ፣ ሥጋ ወደሙን እንቀበል። ያኔ ሞትን እንናፍቃታለን። መች ነው የምሞተው? መች ነው ወደ አምላክ የምጠራው? መች ነው ወደ ርስቴ ወደ ገነት ኋላም ወደ መንግሥተ ሰማያት የምገባበት? ጊዜ ረዘመብኝ፣ እባክህ አሳጥርልኝ የመኖሪያ ጊዜን ማለት እንችላለን። ዛሬ እድሜን አሳጥረው ብንል ጉዟችን ወደ ሲኦል ከሆነ ጭንቅ ነው አይደል? ሲኦል አፋፍ ላይ ቆመን ሞትን አንጠራም። እድሜ ለንስሐ ማን ይስጠን? ማን ይጨምርልን? የምን እድሜ ይስጠን? በአንድ ድምፅ የምን እድሜ ይስጠን? እርግጠኞች ናችሁ? የኃጢአት ጊዜ ይስጠን፣ የበደል ጊዜ ይስጠን፣ የመለያያ፣ የመጠላለፊያ፣ የመጠለያ፣ የመገዳደያ፣ ዝሙት የመፈጸሚያ፣ ሐሰት የመናገሪያ፣ የመነቃቀፊያ ዘመን ይስጠን። ያ ዘመን ከንቱ ነው። ምን ይረባናል? ምን ይረባናል? ብዙ ቀን ጮማ በልተን ቆርጠን እናውቃለን።
ብዙ ቀን የወይን ጠጅ ጠጥተን እናውቃለን። ብዙ ቀን ያማረ ልብስ ለብሰን እናውቃለን። ያ ደስታ ግን ዛሬ በፊታችን የለም። ዓለም እንዲህ ናት። እንደ ጥላ የሚያልፍ ውበት አላት። የማያልፍ ውበት መንፈሳዊ ሕይወት ነው። ክርስቲያናዊ ሕይወት ነው የማያልፈው ሕይወታችን። እና ይህን ቤተ መቅደስ እናንተ ብታፈርሱት እኔ በ3 ቀን አነሳዋለሁ አላቸው። ስለ ራሱ ስለ ቤተ መቅደስ ራሱን ቤተ መቅደስ አለ። ከዚያ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ይህ ማለት ሰው ሁሉ ስጋ ለባሽ ሁሉ ይፈርሳል፣ ወደ አፈርነት ይለወጣል ማለቱ ነው። ሰማይና ምድር ያልፋሉ ማለቱ ነው። ይሄ ስለገባቸው ደቀ መዛሙርቱ ጌታችን ደብረ ዘይት ተራራ ላይ ቁጭ ብሎ እያለ ቀረቡና ጌታ ሆይ አሉት። መምህራቸው ነዋ። ጌታ ሆይ ምስጢረኛቸው ነዋ። የመንግሥተ ሰማያትን ነገር የሚያስረዳቸው የሚያስተምራቸው እሱ ነዋ። ጌታ ሆይ አሉት። እሱም ሰማቸው። ንገረን፣ ይህ መቼ ይሆናል? ድንጋይ በድንጋይ ላይ ሳይፈርስ እኮ አይቀርም ብለህናል። ሥጋ ለባሽ ሁሉ ይሞታል፣ ይፈርሳል፣ ወደ አፈርነት ይቀየራል ብለህናል። ሰማይና ምድር ያልፋሉ ብለህናል። ንገረን፣ የዓለሙ መጨረሻ ምልክቱ መቼ ምንድን ነው? ሰማይና ምድር ያልፋሉ አልከን እኮ፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አልከን እኮ። ይህ መቼ ይሆናል? የመምጣትን ነገር ምልክቱን ንገረን፣ እንድንዘጋጅ እንድናስብበት፣ ራሳችንን ለዚያ እንድናበቃ ንገረን፣ ምልክቱ ምንድን ነው አሉት። ጌታችን ኢየሱስ ክርስቶስ መለሰላቸው፣ በዚያን ጊዜ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ተጠንቀቁ አላቸው። እስኪ በሉ፣ በዚያን ጊዜ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ተጠንቀቁ። ይሄ ነው የመጀመሪያው ምልክት። በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ ስትመለከቱት ጌታችን ኢየሱስ ክርስቶስ የመምጣቱን ነገር ምልክቶቹን በዝርዝር ያስረዳበት ትምህርት ነው። ቃል በቃል የጌታችን የኢየሱስ ክርስቶስ ትንቢታዊ ትምህርቱ በማቴዎስ ወንጌል ምዕራፍ 24 ዛሬ ላይ በዓለም እየተፈጸሙ ያሉት ሁሉ የተገለጡበት፣ የተነገረበት፣ ያስተማረበት ክፍል። በዚህ ክፍል ላይ ሐሰተኞች መምህራን ይነሳሉ። በዚያን ጊዜ እኔ ክርስቶስ ነኝ እያሉ ሲነሱ ዘመኑ እንዳለቀ ጊዜው እንዳለገባለ እንዴ? ጎዳናዎች ሁሉ የተጥለቀለቁት በስሙ በተነሱት አይደለ እንዴ? እኛ ክርስቲያን ነን በሚሉት አይደለ እንዴ? ክርስቲያን ብለው ራሳቸውን ጠሩ። ክርስቶስ ግን ክርስቲያን ያደረገን ኦርቶዶክሳውያንን ነው። እነሱ ግን ራሳቸውን ምን ብለው ጠሩ? ለምን በሌላ ስም አልተጠሩ? ለምን በክርስቶስ ስም መጠራትን ፈለጉ? ለምን በክርስትና ስም ተጠሩ? ለምን አዳራሾቻቸውን በኢየሱስ ስም መሰየም ፈለጉ? በውኑ እነርሱ ኢየሱስ ክርስቶስ የእግዚአብሔር የባሕርይ ልጅ የእመቤታችን የድንግል ማርያም ልጅ እንደሆነ፣ እርሱ የእግዚአብሔር ልጅ እግዚአብሔር እንደሆነ ያምናሉ? ውሸት፣ አያምኑ። ነገር ግን በስሙ ይጠራሉ። ስሙን ደጋግመው ይጠራሉ። በስሙ ያስተምራሉ፣ ያስታሉ። ሕንፃዎቻቸውን በስሙ ይገነባሉ። ተቋሞቻቸውን በስሙ ይሰይማሉ። መሰረተ ክርስቶስ ይላሉ፣ የክርስቶስ ቤተክርስቲያን ይላሉ፣ ሙሉ ወንጌል ይላሉ። ምን የማይሉት አለ። ስሙን ዘርዝረን አንጨርሰውም። ዛሬ ለመቁጠር የሚያዳግቱ በስሙ የተነሱ በስሙ የተደራጁ ተቋማት በዝተዋል። የዘመኑ መጨረሻ ምልክት ስለሆነ ልናውቅበትና ልንጠነቀቅ ያስፈልጋል። ብዙዎች ክርስቶስ በዚህ አለ፣ በጎዳና አለ፣ በምድረ በዳ አለ፣ እኛ ጋር አለ ቢሏችሁ አትመኗቸው፣ አትከተሏቸው አለ። የመጀመሪያው ምልክት እሱ ነው። ሁለተኛው ምልክት ጦርነትንና የጦርን ወሬ በየጊዜው ትሰማላችሁ አላቸው። ጦርነትንና የጦርን ወሬ በየጊዜው አንደንግጥ። በዓለም ሳላችሁ ምን ይገጥማችኋል? ምን አለባችሁ? ከሀገር ሀገር ያሳድዷችኋል። ዛሬ እኮ ኦርቶዶክሳዊነት መሆን በራሱ መከራ ሆኗል እኮ አይደለም?
በስልጣን ወንበር ላይ ለመቆየት፣ ዛሬ የተሻሉ መስሪያ ቤቶች ላይ ተቀጥሮ ለመስራት ኦርቶዶክስ መሆን መከራ ሆኗል፣ ጭንቅ ሆኗል። ከዚህም የተነሳ በኦርቶዶክሳዊነታቸው የሚያፍሩ ያልገባቸው ልክ ታላላቅ መስሪያ ቤቶች ላይ ለመወዳደር ሲገቡ ማተባቸውን ይፈታሉ። ያገኘ ነው በላባችን በወዛችን ከሰራ ነው አስራት በኩራቱን ማውጣት ያስፈልጋል አያስፈልግም? ያስፈልጋል አያስፈልግም? አይምረራችሁ፣ ግድ የለም። ለማን ነው? መዝገባችሁ በእግዚአብሔር ዘንድ ይኑር፣ በሰማይ ይኑር ይላል። ዝግቡ መዝገበ ዘበሰማይ ኢትዝግቡ መዝገበ ዘበምድር። ምክንያቱም ሰው ሀብቱ ባለበት ልቡ በዚያ ይኖራል። በተለይ ትልልቅ ሰዎች አሉ፣ የድሮ የሚባሉ ሰዎች አሉ፣ እድሜ የገፉ ሰዎች ብራቸውን የት ነው የሚያስቀምጡት? ጣራ ውስጥ ሽጉጥ ጥቅልል አድርገው በማዳበሪያ ወይ ደግሞ ፍራሽ ውስጥ ስር አድርገው ከዛ ነጋ ጠባ ፍራሿን ገለጥ እያደረጉ ያዩዋታል። ልባቸው የት ነው ያለ ማለት ነው። አንዳንዱ ሰው ብዙ ብር ባንክ ያስቀምጥና ሰበር ዜና ባንክ ተዘረፈ የሚባል ሲሰማ ይደነግጣል አይደነግጥም? የት ያለው branch ነው? ልቡ ያለው የት ነው? ብሩ ላይ ነው ያለው። መዝገባችን በየት ይሁን? በሰማይ ሲሆን መዝገባችን ልባችን እርፍ ይላል። ምክንያቱም የሰማዩን መዝገብ ከፍቶ የእኛን ንብረት የሚዘርፍ አለ? ከሥላሴ ልብ ላይ የእኛን ዋጋ የሚቀማን አለ? በቃ እውነተኛው አምላክ ጋር አደራ አስቀምጠነዋል ማለት ነው። እና ለቤተ ክርስቲያን መስጠት፣ ቤተ ክርስቲያንን መስራት፣ ማነጽ፣ ለቤተ ክርስቲያን የሚገባውን ማድረግ ሰማያዊ መዝገብን መስራት ማለት ነው። እኛ ምድራዊውን የእግዚአብሔርን ቤት እንሰራለን፣ ሰማያዊውን የእኛን ቤት ማን ይሰራልናል? የእኛ አቅም በምድር ያለችዋን የተገለጠችዋን የእግዚአብሔርን ቤተ መቅደስ ማገልገል ነው። የእግዚአብሔር ደግሞ አደራ የምናስቀምጥበት የምድሩን ስንሰራልን የሰማይ ቤቴን እንዳትነሳኝ እያልን እየዘመርን እያልን እያመሰገንን አምነን ይህንን ማድረግ ይገባናልና አሁን የአስራት የበኩራት መርሃ ግብር ቢሆን መልካም ነው። ምክንያቱም እንደምታዩት እዚህ ቦታ ላይ ብዙ ምዕመናን ተገኝታችኋል። በተለይ በተለይ የታመሙ ሰዎች ተፈውሰው የሚሄዱበት፣ ብዙ ተአምር የሚፈጸምበት፣ ዓይን አጣ ዓይን የሚያገኝበት፣ ልጅ ያጣ ልጅ የሚያገኝበት፣ ጤና ያጣ ጤና የሚያገኝበት፣ መስማት የተሳነው ሰምቶ የሚሄድበት፣ በአልጋ መጥቶ በእግሩ እየተራመደ የሚሄድበት የፈውስ ቦታ። እኔ ቅድም መላከ ጽዮን በእውነት መምህር ቀሲስ ፍቃዱ እውነተኛ ታላቅ አባት ናቸው። ለዚህ ቤተክርስቲያን በጸሎታቸው ከመትጋትና እውነተኛ አገልግሎት እንዲፈጸም በማድረግ እኔ የምተማመንባቸው በእውነት በወንጌል አገልግሎት የበሰሉ፣ በቃለ እግዚአብሔር የታነጹ፣ ከውስጥ ገብተው ቀድሰው ሲያቆርቡ ነፍስን ደስ እያሰኙ ከእግዚአብሔር ጋር እያገናኙ፣ በልማቱ ደግሞ በእንቅስቃሴው ደግሞ ሙሉ ጊዜያቸውን ሰጥተው የእግዚአብሔርን ቤት እንድናገለግል እንድንሰራ የሚያበረቱ፣ የሚያንጹ፣ የሚያስተምሩ ታላቅ አባት እዚህ ቦታ ላይ እውነት እግዚአብሔር ስለሰጠን በደንብ አድርጋችሁ እግዚአብሔርን አመስግኑ። ለከንቱ ውዳሴ አይደለም። ወንጌልን የሚሰብክ ሰው አያስመስልም፣ አይዋሽም። እውነትን ግን ምን ያደርጋል? ይናገራል። ይሄ ቦታ ላይ አምናችሁ መጥታችሁ በጸበሏ ብቻ ተፈውሳችሁ የምትሄዱበት ነው። እውነት ውሸት? ምንም መቀላቀል ማስመሰል የሌለበት እውነት የእግዚአብሔር ምሕረት አግኝታችሁ የምትሄዱበት ቦታ ነው። እውነት ውሸት? ይህንን በመጠበቅ፣ በማስተዳደር፣ በመንከባከብ፣ በመመርመር እየመሩ ያሉት ደግሞ ታላቁ አባት መላከ ጽዮን መምህር ቀሲስ ፈቃዱ ናቸው። አምላካችን እግዚአብሔር የአገልግሎት ዘመናቸውን ያርዝምላቸው። እንዲህ አይነት አባቶችን በየጸበል ስፍራው በየገዳማቱ ማን ያብዛልን? ማን ያብዛልን? እንሰማለን እኮ በዚህ ገዳም እንዲህ አይነት ጸበል ፈልቋል፣ ግን እንዲህ አይነት አባት እንዲህ አድርገው ይኸው የዘላለም በሽተኛ ደዌ ያደረጉ የሚል ክሶች እንሰማለን። እዚህ ቦታ ላይ ግን እንዲህ አይነት እንከን የሌለበት ሰው በጸበሉ ብቻ በአባቶች በካህናቱ በቀዳሲያኑ መስቀል ተዳሰን እምነቱን ተቀብተን ጸበሉ ላያችን ላይ ፈሶ ተፈውሰን የምንሄድበት የእውነት አደባባይ ሆኖ ስላገኘ ነው ደስታ ይሰማናል። ክብርና ምስጋና ለአምላካችን ለእግዚአብሔር። አሁን የሁሉ ሕዝብ እዚህ የተሰበሰበው የማንም ማዳን ስላያችሁ፣ ጆሯችሁ ስለሰማ፣ ዓይናችሁ ስላየ፣ ራሳችሁ ምስክር ስለሆናችሁ ነው። እንደ እምነትሽ ይሆንልሻል፣ እንደ እምነት ይሆንልሃል። ተፈውሰህ ትሄዳለህ። የቃል ኪዳን ቦታ ሆኗል። እመቤቴ ምሕረት የምታደርግበት፣ አጋንንትን የምታስጨንቅበት፣ ደዌን የምታረቅበት የምህረት አደባባይ ቅዱስ ስፍራን ማን ሰጠን? ማን ሰጠን?
ይህንን ቦታ በገንዘቡ፣ በእውቀቱ፣ በጉልበቱ፣ በሀሳብ የሚያገለግል ሰው ሰማያዊ ቤቱ ተሰርቶለታል። ክብር ምስጋና ለአምላካችን ይሁን። ቅድም አባታችን
ይመጣል፣ እሳት በፊቱ ይነዳል፣ ክፉዎችን በግራው ደጎችን በቀኙ ያቆማል። ያን ጊዜ እንድትምረን እንድትራራልን እንለምንሃለን። ወስብሐት ለእግዚአብሔር። አመስግኑት።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።